የደን ተግባር አፈርን ከመሸርሸር፣ ድርቅንም ከመከላከልና ስነ ምህዳርንም ከማስተካከል ያለፈ ነው። ይልቁንም ደን በወጉ መልማት ሲችል ሰዎች የዕለት ምግባቸውን የሚሞሉበት የስራ ዕድል ማግኛ መንገዳቸውም ነው። ለዚህ ደግሞ ማሳያችን የደብረ ብርሃን እንጨት ማቀነባበሪያ ፋብሪካ ሰራተኞች ናቸው።
በየቦታው በተሰማራበት መንገድ በቃ እዚህ ፋብሪካ ሰራተኛ አይልም፣ ሲቪል ሰርቪስ አይልም፣ እያንዳንዱ በቃ በየቦታው መትከል አለበት ችግኝን ማለት ነው። ለምን እኛም ለፋብሪካ አስተዋጽኦ ስላለው ማለት ነው። እኛ ደን እናመጣለን፣ ግድ መትከል አለብን። ስለዚህ ግድ ነው፣ ችግኝ መትከል ወሳኝ ነው፣ የህይወት ጉዳይ ነው ማለት ነው።
ጣውላ ምርት ነው እየሰራን ያለ ነውና ደስ እያለ ነው የምንሰራው። ለሴቶችም ለወጣቶች እንዳለ ስራ እድል ፈጥሯል። በተረፈ ደግሞ ለማህበረሰቡም ተጠቃሚነትን አትርፏል። ነገ የተሻለ ድርጅቱ እያደገ እንደሚሄድ ተስፋ አለኝ። ለምን ይሄ ድርጅት ችግኝ ካልተተከለበት ነገ ድርጅታችን ይቆማል። ስለዚህ ከስር ከስሩ ችግኝ መተከሉ በጣም ደስተኞች ነው።
የደን ግብዓትን ተጠቅሞ የእንጨት ውጤትን ለሀገር የሚያበረክተው ይህ ፋብሪካ ከ390 በላይ ቋሚና ጊዜያዊ ሰራተኞችን በማቀፍ ከውጭ ይገባ የነበረን መሰል ምርት በሀገር ውስጥ በመተካት የውጭ ምንዛሬንም ያዳነ ነው።
የውጭ import ኣችንን ቀንሰን ለዛ ያንን ከውጭ የምናመጣውን product ወይም ምርት የምንገዛበትን ሀብት ሌላ ነገር ልንገዛበት እንደምንችል፣ መድኃኒት ልንገዛበት እንደምንችል፣ ሌሎች ፕሮጀክቶችን ልንደግፍበት እንደምንችል ማሳያ ነው ማለት ነው።
የውጭ ምንዛሬም በአመት ከ5 ሚሊዮን ዶላር ያላነሰ የውጭ ምንዛሬ እያስገኘ ነውና እኛን ተከትሎ ፈርቀዳጅ ስለሆነ ይህ ፋብሪካ እኛን ተከትለው በአሁኑ ሰዓት በርካታ የ MDF፣ የ plywood ና የችፑድ ፋብሪካ በሀገር ደረጃ ተከፍተው ነው እየተሰራ ያለው። እኛም የምናመርተው ለኮንስትራክሽንና ለፈርኒቸር ስለሆነ የኮንስትራክሽኑና የፈርኒቸር ሴክተሩን እየመገብን ነው ያለ ነው።
ከተቆረጠ በኋላ ብዙ ስለሚያቆጠቁጥና ብዙ branch ስለሚኖረው ከዚህ አንጻር ብዙ ሁለት አይነት ጥቅም ነው ያለው። አንደኛ ለሀገሪቱ ብዙ ዶላር ያስቀራል፣ ምርቱ የሚያመርተው ድርጅቱ ብዙ ዶላር ያስቀራል። ሁለተኛ ደግሞ ባህር ዛፉ አንዱ ባህር ዛፍ ሲቆረጥ ብዙ ቅርንጫፍ ስለሚወጣው ያም ደግሞ ለአረንጓዴ አሻራ ትልቅ አስተዋጽኦ አለው ብዬ አምናለሁ።
የደብረ ብርሃን እንጨት ማቀነባበሪያ ፋብሪካ እስካሁን ለአጣናና ማገዶ ብቻ ጥቅም ይሰጥ የነበረውን ባህር ዛፍ ተጠቅሞ የእንጨት ውጤቶችን ማምረቱ የአረንጓዴ ልማት በእቅድና በምርት ሰጭነቱ ልክ ታስቦ ሲሰራ ለሀገርም ገቢ ለወገንም የእንጀራ መቁረሻ መሆኑ ማሳያ ነው።
አንደኛ የአካባቢ ጥበቃ ነው፣ ኢኮሎጂውን ያስተካክላል። ሁለተኛው ደግሞ ኢኮኖሚያዊ ጥቅም ሊኖረው ይገባል። አሁን የኛ ፋብሪካ ምንድን ነው የተከልነው ደን ወደ ገንዘብ የመለወጥ ነገር ነው ያለው። እኛ እኮ በአመት 170 ሚሊዮን ብር ሽያጭ አለን። በአሁኑ ሰዓት ወደ 26 ሚሊዮን ብር የሚጠጋ ግብር እየከፈልን ነው ያለ ነው። 397 ሰራተኛ ነው ይዘን ያለ ነውና ኢኮኖሚያዊ ጥቅሙ እጅግ የትየለሌ ነው።
ይህንን ከአረንጓዴ አሻራ መርሃ ግብራችን ጋር ለማስተሳሰር ወደፊትም ቢሆን አንደኛ ከዓላማ ጋር አስተሳስረን መትከል እንዳለብን፣ ሁለተኛ ነገር ከዓላማ ጋር ስናስተሳስር ምን አይነት ዝርያ የት አካባቢ መትከል እንዳለብን ጭምር ጋራ እና ይሄንን በምን አይነት እንክብካቤ በምን ያህል ጊዜ ውስጥ ለምርት ማድረስ እንደምንችል ጭምር አብረን አስተሳስረን መሄድ ይጠይቃል ማለት ነው።
ፋብሪካው ለዚህ ምርት ግብዓት የሚሆነውን የባህር ዛፍ ደን ግዢ ሲፈጽም ለሚመለከተው አካል የ13% የሮያሊቲ ክፍያውን ያከናውናል። ይህ ደግሞ ደን አልሚው እንደ ሀገር የተጀመረውን የአረንጓዴ አሻራ መርሃ ግብር በምርት ሰጭነቱና ኢኮኖሚያዊ ፋይዳው ልክ በማልማት የአየር ንብረት ጤናን ጠብቆ የገቢ ባለቤት መሆን እንዲችል የሚያደርግ የቀጣይ ተስፋ ምልክትም ነው።
እኛና እኛ መሰል ፋብሪካዎች የምንገዛ ስለሆነ የደን አልሚዎችም ትልቅ ገበያ ነው፣ ትልቅ ጥቅም አለውና በበኩላቸው ይህን እንዲያለሙ በዚህ አጋጣሚ ለማሳሰብ እፈልጋለሁ። የእኛም ሰራተኛ ደን እየተከለ ነው ያለው፣ እየወጣ ከአካባቢው አስተዳደር ጋር በመቀናጀት ደን ችግኝ እንዲተክሉ እያደረግን ነው። ተሽከርካሪዎቻችን ችግኝ ከቦታ ቦታ እንዲያጓጉዙ የበኩላችን ድርሻ እየተጫወትን ያለ ነው።
በድነናም ይሁን በጥምር ድነና አረንጓዴ አሻራ ተብሎ ደን ሲለማ ነገ ላይ ሀገር በቂ የደን ሀብት እንዲኖራት ታሳቢ በማድረግ ነው። ዛፍን ግብዓት የሚያደርጉ መሰል ፋብሪካዎች እንዲኖሩ ማድረግ ደግሞ የደን ልማት ስራ ውጤቶች መዳረሻ እንዳላቸው ማሳያ ይሆናል።
የተከልናቸው የትኛዎቹም ዛፎች ባህር ዛፍን ጨምሮ ማለት ነው ነገ መዳረሻ ፋብሪካ እንዳላቸው ማሳያ ነው። አሁን ይሄ ትላንትና ትላንት ወዲያ የተተከሉትን የዛሬ 10 15 ዓመት የተተከሉትን የባህር ዛፍ ደኖች ወይም ዛፎች ነው ለምርት ደርሰው ይህንን እዚህ እኛ ሀገር ባናመርት ኖሮ አገር ውስጥ ያለው ልማት ስለሚፈልገው ከውጭ ነበረ የምናመጣው ማለት ነው። ልክ እንደ አውስትራሊያ ጣውላ ይህንም ከውጭ ገዝተን እናመጣ ነበረ ማለት ነው።
ፋብሪካው በቀን 1200 በላይ ጣውላ የማምረት አቅም ያለው ሲሆን ከባህር ዛፍ ጎን ለጎን የሚጠቀመውን የኬሚካል አቅርቦት ከውጭ ለማስገባት የሚያጋጥመውን የውጭ ምንዛሬ እጥረት መፍታት ቢቻል ደግሞ አቅሙን በሙሉ እንዲጠቀም ያስችለዋልም ተብሏል።